አንዳንድ ጊዜ ልንገራቸው አንድ ነገር፣ ማንም የማንንም መጥፎ ምንም ነገር ማንም ሰው አይፈልግም። እንደ ሴት ደግሞ እንደ ሴት፣ ሁለተኛ ነገር ደግሞ እንደ አንድ እናት ማንም አይፈልግም። አንዳንድ ሰዎች ግን extreme extreme ስትሄዱና ለሰው ጉድጓድ ስትቆፍሩ እድሜ ልካችሁ ገንዘብ ለማግኘት የምታደርጉትን ነገር ሁላችሁም ከዚህ ተማሩ። ሁላችሁም ሁላችሁም ሁልሽም እያንዳንድሽ ብዙ ትምህርት አልፎናል። ብዙ የምንማርበት ህይወት አልፎናል። ብዙ የምንማርበት ህይወት ያ ዛሬ በቃን የመጨረሻችን እንላለን፣ ነገ ተመልሰን እዛው እንነከራለን። ዛሬ መጨረሻችን እንላለን፣ ነገ ተመልሰን እንነከራለን። ይሄ ለሁላችንም ትምህርት ሊሆን ነው የሚገባው። ለሁላችንም በእኛ እድሜ ያላየነው የለም፣ ያልሰማነው የለም። አንድ ነገር ግን ልንገራችሁ፣ ማንም ከህግ በታች አይደለም። ማንም ከህግ በላይ አይደለም። Sorry፣ ማንም ከህግ በላይ አይደለም። Okay። አንዳንድ ጊዜ ማስተዋል ያለባችሁ ነገር ምንድን ነው? በተናገራችሁትም በሰራችሁትም ሳታውቁ እንኳን ካደረጋችሁት ያ በዚህ በዚህ ሰዓት ሳላውቅ እናድርጌያለሁ፣ በዚህ በዚህ ሰዓት መስሎኝ እናድርጌያለሁ። ከዚህ በኋላ ያለው መንገዴን ግን እግዚአብሔር ሆይ ይቅር በለኝና ቀጥተኛ መንገድ አሳየኝ፣ ከኃጢአት አንጻኝ ነው እንጂ ወርቁ አማረኝ፣ ተደላደልኩኝ፣ ቤቱ አማረኝ፣ እግዚአብሔር በቃኝ የሚባል ነገር የለም። በዚህ ላይ ይህንን ጨምርልኝ፣ አከሌን አዋርጄ፣ አከሌን ተሳድቤ ይህን እንዲሁ ዘንድሮ የ social media ሰዓት ነው። ሰዓቱ እያንዳንዱ record የምትሆንበት ነው። ሁለቱን ነው የምነግራችሁ። ለሆዳችሁ አትገዙ። በቃ ለሆዳችሁ ለአይምሯችሁ ተገዙ። የህሊና እዳ ይዛችሁ ምንም ወርቅ በወርቅ ሆኖ ቢመጣላችሁ፣ ምንም ነገር diamond እንደሆኑ ቢመጣላችሁ አትቀበሉ። እውነቴን ነው የምላችሁ። ህሊናችሁን አንጹ። Okay። እኔ እቺ ልጅን አላቃትም፣ ማናችንም አናቃትም። እግዚአብሔር ይመስገን። አንዳንዴ ይሄ ሴጋው ያ እውነትን እውነት ያወጣዋል። I don't know ለምን እንደተናገረ አላውቅም። እኛ በሰዓቱ 2016፣ 2015፣ 2016፣ 2017 ከፊት ለፊታችን ሆና አማራ ሳይነካ መጣውበት የምትለው ሀገር እናትና አባቴ መጣዋን ዛሬ የምትዋሻችሁ ማለት ነው። መቼ አማራ ይሄ አማራ የፈረደበት አማራ ያ በሩ ክፍት የሆነ አማርኛ የቻለ በሙሉ እየገባ የሚዘርፈው ያ አማርኛ የቻለ በሙሉ ማለት ነው። አማርኛ ካወራ አማራ ነው፣ አለቀ። ሁሉም መዝረፍ ይችላል። ፊት ለፊታችን ሆነ ህፃናቶች ግንባራቸው በጥይት ሲመታ በዛ ሰዓት እቺ ነው የምታክለው። ቅጥነቷን አይታችሁታል፣ ውጥረቷን አይታችኋል። አንድ ቀን የአማራ ህዝብ ተበደለ ብላ አልነበረም ስትናገር የነበረው። አንድ ቀን የትግራይ ህዝብ የተጋሩ ህዝብ የትግራይ ተበደለ ብላ አልነበረም ስትናገር የነበረው ኢህአዴግ ከምንም ከማንም በላይ ነው። እድሜዋን ብቻ አስቡት። እድሜዋን ከእሷ የሚወጣ አይመስላችሁ። ግን በሰዓቱ ብዙ ጠላት ስላለ ብዙ ፊት ለፊታችን የተደቀነ ሌላም ነገር ስለነበረ እንሰማታለን። ያው እግዚአብሔር ይስጣችሁ። ቁጭ ያደረጋችሁ ሰዎች ቪዲዮን አድርጋችኋል። Okay፣ እኛ እንሰደብ ችግር የለውም፣ ተቃዋሚ ነን። እኛ የጀዋር ቡችሎች ነን ነበርኩኝ በሰዓቱ። እኛ ቄሮች ነን ነበር፣ እኔ ቄሮ እናት ነበርኩኝ። እኛ ኦሮሞች ነን፣ ችግር የለውም እንሰደብ። ግን አንድ ጥያቄ አለ፣ አንድ ጥያቄ አለ። አሁን እኔ ምጠይቃት እኔ በሰላም ባገኛት ምጠይቃት አንድ ጥያቄ አለ። እኛን ስደቢ፣ እኛን እርገሚ፣ እኛ ጥፋተኛ ልንሆን እንችላለን ሰዎችን ልክ አንቺ እንደምንዳጠፋሽው ማለት ነው። ግን በዛ ሰዓት ምን ሆነሽ ነው አብይ አህመድን የተቃወምሽው? የኔ ጥያቄ። ማን ልኮሽ ነው? የኔ ጥያቄ። ምን አርጎሽ ነው? ገና መጥቶ 2 ወር 3 ወር ሳይሞላው እንደዛ የወረድሽበት ምን ሆነሽ ነው? ማን ልኮሽ ነው? እኛ ነው ኢህአዴግን ወክለሽ ነበር። እኛ ተገንጣዮች ነን። ልክ ነሽ። በዛ ሰዓት ብዙ ተናግረናል። እኛ አብይ አህመድን ብንናገረው የራሳችን politically still ነገም ልንናገረው እንችላለን። አቋማችን ሌላ ስለሆነ ልዩነት ስላለን ገባሽ? አንቺ ግን ምን ሆነሽ ማንን ተደግፈሽ ነበር? እኔ ቄሮን ተደግፌ ነበር አብይን ስሰድበው የነበረው። እኔ ኦነግን ተደግፌ ነበር ወለጋን ለምነካ ብዬ እንደዛ ስሰድበው የነበረው።
አንቺ ግን ማንን ተደግፈሽ ነው? ይህንን ጠይቁልኝ እንደው ካገኛችኋት ማለት ነው። እኔም ካገኘሁሽ የምጠይቅሽ ይህንን ነው። አልበቃ ብሎሽ ደግሞ ብቻችንን ስታሳድጅን ከፊት ለፊት ሆነሽ፣ ያ እግዚአብሔር ይስጣችሁ የትግራይ ልጆች ፊት ለፊት ያልተናገሩንን አንቺ ወጥተሽ እንደዛ ስታሳድጅ የነበርሽው አንቺ ነሽ። እግዚአብሔር ይስጣቸው። እኛ የዛኔ ሬሳ መልቀም እኛ ያንቺን እኔ በነገራችን ላይ አንዳንድ ቪዲዮዎች አሉ እውነት ለመናገር ግን የዛ ሰዓት ከአንቺ ይልቅ እኔ የኦሮሞ የወጣቱን ሬሳ ነበረ document አድርጌ የማስቀምጠው። የጀዋሩ ሙሉ ሙሉ document አድርገን የምናስቀምጠው ያንቺን አልነበረም። እውነት ለመናገር ያንቺን የመሳሰሎቹን አልነበረም፣ የሌሎቹ ነበር። ገባሽ? ምን ያህል ጥላቻ ቢኖርሽ ነው ህዝብን እንደ ህዝብ የተሳደብሽው፣ ቄሮን እንደ ቄሮ የተሳደብሽው? ያ ነው እሱ አልበቃ ብሎሽ። እኔ መጀመሪያ የልጅ እናት ነበርኩኝ። አንድ ልጆች አያት ሆኜ እንኳን እስከ ዛሬ boyfriend ም ሊያዝ ጓደኛም ሊያዝ የልጅ ልጅም ላይ ሁሉንም እንደተሳደብሽ ሁሉ እንደታደብሽ እኔ የቀረውሽ እኔ ነኝ። እሱም አለ። ገባሽ? Why ለምንድን ነው እንደዚህ ጠላሽ? እኔ ልጠይቅሽ፣ ለምንድን ነው እንደዚህ? እኔ ባለጌ ነኝ፣ ይህንን ህዝብ አልወክልም። እኔ ቤታዩንም ጠያት በግል okay፣ ቤታዩን በግል መቼስ በፖለቲካ አይደለም፣ ያው አማራ ስለሆናችሁ። አርቲስቶቹ አልቀሩሽ፣ ምን አልቀሩሽ፣ ምን አይቀርሽ፣ ምን አይቀርሽ። በቃ ይሁላ ለዩቱብ ገንዘብ ብለሽ ነው አስበሽበት አይደለም ሌሎችን ስትሳል። በዛ ሰዓት ግን ምን ሆነሽ ነበር እንደዚህ የምትቃወሚ የነበረው? ምን ዝም ብትይስ? አይሽ ብዙ የሞቱ ግንባር ግንባራቸውን የተባሉ ደማቸው የፈሰሱ ልጆች ወጣቶች አሉ። የእነሱ አምላክ ያጋልጽሻል። ዛሬ አንቺ ለአንድ ሰዓት ከልጅሽ መለየት አለብሽ ብዬ ማመን ሴት አይደለሁም። ለምን? የእናትነትን እንትን ስለማውቅ። ግን በስራዬ ግን ምቀጣ ከሆነ ልቀጣ። እኔ አምኜበት ነው የማደርገው። ሞት የሚፈረድብኝ ልቀበል ነው። ምክንያቱም እኔ ሞትን አይቼዋለሁ፣ አለመኖርንም አይቼዋለሁ። ገብቶሻል? እኔ አሁን ነው ኑሮን ያየሁት፣ ህይወት ምን እንደሆነ ያየሁት ከ10 እና ከ11 ዓመት በኋላ። አንቺ ግን ምን ሆነሽ ነው? የዛኔ ሲገደል የነበረው የአማራም የኦሮሞም ልጅ ነበረ። ሲሞት የነበረው ግን በኢህአዴግ በሚባለው እንጂ በሌላ አይደለም። በኢህአዴግ በሚባለው ስርዓት ነው። ምን ሆነሽ ነው? ማንን ደግፈሽ ነበረ? ባህር ዳር ላይ 53 ልጆች አልሞቱም? የአማራ ደም የኦሮሞ ደም ደሜ ነው። የዛሬውን ፖለቲካ አይደለም የምናወራው፣ ያለፈውን ነው የማወራልሽ። Okay፣ የኦሮሞ ደም ደሜ ነው፣ በቀለ ገርባ የኛ ነው ብለው ባህር ጠብ ሲሉ አንድ ቀን ወጥተሽ አልተናገርሽም። ኢህአዴግን ደግፈሽ ነበር ስትሰድቢ የነበረው። Okay፣ እኔ በዚህ የአንቺን ኃጢአት መናገር ላይ ለዚህ ነው ነግሬሃለሁ፣ እነግርህ ነበረ። አንተ ማንንም አትወክልም። አንተ ቢራና በሬህንና ቢራን ጠጥተህ ከመደንፋት ውጪ ማንም የገዛ አባትህ ስለማይወድህ ነው ባዶ ቁልፍ ሰጥቶ ባዶ ቤት ውስጥ እንድታብድ ያደረገ። አንተ ያየለንም አትወክልም። አንተ ባለጌ ነህ። እኔ ምን አይነት ማህፀን ውስጥ እንደተፈጠርክ አላውቅም። Okay፣ አንተም ባለጌ ነህ፣ ስድ ነህ። ያ ላያዋጣ ጸሎት ለቅስበት አለ። አንድ ነገር ልንገር፣ አንተ ማለት ራስን ያላዳንክ አሜሪካን ቁጭ ብለህ chance ኡ የማደጉም የመማሩ ሰው የመሆኑም chance ኡ እያለ ሰው ያልሆንክ ቁጭ ብለህ ዘርን ፖለቲካ ላይ አይደለም personally ሰውን የምትቀጠቅጥ ስድና ባለጌ። አሁን ሂድና አስወጣት። አሁን ሂድና ከራሱ ከአብርሃም እጅ ልንገር አይደለም እኔ አብርሃምን በቀደም ተናግሬው ነበር። ምክንያቱም አይኑ አውቃለሁ በኦሮሞ አይደራደርም። አይኑ አውቃለሁ ምን ሊያደርግ እዚህ ውስጥ ገባ ብዬ ልንገርህ። በቀደም ዕለት በጣም ተናድጄበት ነበረ። ግን አንድ ህልም ግን ነበረ። እውነቱን ያወቀ ለታ ራሱ እጇን አንጠልጥሎ እንደሚያስገባ ይህንንም ነግሬያችኋለሁ፣ ተናግሬ ነበረ። አብርሃም ብያችኋለሁኝ። ያ እውነቱን ያወቀ ለታ፣ document የደረሰው ለታ፣ ሁሉ ነገር የደረሰው ለታ እንደዚህ አንጠልጥሎሽ እጅሽን ወደ ፖሊስ ጣቢያ እንደሚያስገባሽ አሁንም ይሰራልሽ እሱ። ይህንን አውቃለሁ። እንደሚሰራልሽም እርግጠኛ ነኝ። Seriously ይሰራልሽ፣ እሱ እንደሚሰራልሽ አውቃለሁ። ይህንን እወቂ። እውነቴን ነው የምልሽ። ትጠየቂያታለሽ። በደንብ አድርገሽ ነው የምትጠየቂው። ገና ትጠየቂያለሽ፣ ትገቢያለሽ። ገና ለዘለዓለምሽ ውስጥ ትቀሪያታለሽ። ይህንን እወቂ። ምክንያቱም አንቺ ማለት አይኖ የሚያውቅ ያውቃል። ገባሽ? እንዳንቺ ያለ ባለጌ፣ እንዳንቺ ያለ ስድ፣ እንዳንቺ ያለ መጥፎ ሰው እኔ አይቼ አላውቅም በህይወቴ። ደግሞ ብዙ ኦሮሞዎች በሙሉ ምረውኛል። ኦሮሞዎች በሙሉ ምንም ነገር ሊያደርጉ አይችሉም። ያ ይምሩኛል። ኦሮሞ ማለት እንዲህ ነው። No, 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 no። ዳልቻ የኦሮሞን ሕዝብ አይወክልም። ልንገርሽ፣ ዳልቻ የገዛ አባቱ የሚያፍርበት። አንድ ቀን ከቤተሰቦቹ ጋር አይታችሁ ታውቃላችሁ? ዳልቻ አይታችሁ ታውቃላችሁ? አይታችሁ ታውቃላችሁ? እኔ በጣም ነው ደስ የሚል። አይታችሁ ታውቃላችሁ? አታውቁም። Okay፣ አታውቁም። ለምን? የተጠላ፣ እንደ አር የተነካ፣ የሚቆንዝ፣ ሽታው በሙሉ የሚያስጠላ አይነት ሰው ዳልቻ ማለት ነው። ዳልቻ ማንንም አይወክልም። ማንንም ሰው፣ ማንንም ሰው አይወክልም። ማንንም ሰው። አባቱም የተከበረ ነው። በነገራችን ላይ ግን ባለጌን የወለደ አልጸደቀ ይባላል። እንደሱ አይነት ነው። አንተ ወንድ ከሆንክ ሂድና ሂድና አስፈታት። እሷ ወንድ ከሆንክ አስፈታት። Okay፣ አንቺ በዚህ መልኩ ራሱ አንቺን በዚህ መልኩ ማየት እንደዛ ደስ የሚል ነገር የለም። አንቺን በዚህ መልኩ ስትንደፋደፊ እንደማየት ደስ የሚል ነገር የለም። ይሄ በጣም ቀላል ነው። ይሄ በጣም ቀላል ነው። ገና ጉድሽ ይወጣል። ገና ጉድሽ፣ ገና ጉድሽ ይወጣል። Okay፣ እኔ ጥያቄ አሁንም ነግሬሻለሁ። ጥያቄ ለአንቺ ነው የምጠይቀሽ። እኔን ጥይኝ፣ የቄሮ መሪዎችን ጥይኝ፣ ቄሮ ሙስሊሞችንም ጥይኝ፣ ሁሉንም ጥይኝ። ግን ለምንድን ነው አብይን የጠላሽው? ማን ልኮሽ ነው? የት አይተሽው ነው? 27 ዓመት አንቺ ራስሽ 27 ገና 32 33 ዓመቴ ነው የምትይ ሴትዮ፣ ገና ይህ ሰውዬ መጥቶ አንድ ዓመት ሳይሞላው ወይ አንቺ ኦነግ ነሽ፣ ኦነግ ነሽ፣ ከኛ ጋር ነበርሽ ወይ የቄሮ መሪ ነሽ፣ ማንሽ አንቺ? ለምን why የት አይተሽው ነው? ታውቂዋለሽ? አታውቂውም። 27 ዓመት የነበረው፣ 27 ዓመት የነበረው ህይወት፣ 27 ዓመት የነበረው፣ 27 ዓመት ምንሽ ነው አንቺ የተነካው? እናትሽ የመለስ ዜናዊ ወታደር አልነበረች እንዴ? አልነበረች? ታዲያ ምን ሆንሽ? የተበደልነው እኛ፣ የተገደለው የአማራና የኦሮሞ ልጅ እንዲሁም ሌሎች ኢትዮጵያ። Why ምን ሆንሽ ነው አንቺ? እናትሽ የመለስ ዜናዊ ወታደር አፍቃሪ ከሆነች፣ ወዳጅ ከሆነች አንቺ የወታደር ልጅ ነሽ። የወታደር ልጅ ዝም ነው የሚለው። የወታደር ልጅ ለህዝብ ነው የሚቆመው። እናትሽ አላስተማረችሽም እንደዛ? አሁን ይድረሱልሽ። አሁን ግን ዘራቸውን ስትነቂ አንድ መዘዝ ብሎ ሲወጣ፣ ያም መዘዝ ብሎ ሲያወጣ፣ አንድ ደግሞ መልሰሽ ደግሞ ቤታየውን ስትነቂ እዚህ ጋር ደረስሽ ማለት ነው። ያ የተጣላሽው መድረክ እዚህ social media ላይ ነው። Social media ላይ አቁመሽ ከልጅቷ ጋር በ surgery ነው የተጣላችሁ። Surgery ተሰርተሻል አልተሰራሽም፣ እሷ ከማንም በላይ ዝም ብላሻለች። እንዲያውም ልጅቷን በዚህ መልኩ ሰው ላይ እንደዚህ ረጋ ብላ አይተናት አናውቅም። ለመጀመሪያ ለአንቺ ረጋ ብላ ስትመልሰልሽ ግን አንቀለቀለሽ፣ አንቀለቀለሽ። ለምን? YouTube ሁሌ topic ያስፈልግሻል። የራስሽ የሆነ talent የለሽም። አየሽ፣ ግን አንድ ነገር እነግርሻለሁ። አጠገብሽ የቆመው ያ ማን እንደሆነ ላይ እነሱ ራሳቸው ናቸው ገደል የሚያስገቡሽ ብዬሻለሁ። ምክንያቱም እነሱ የሚወዱትን እነሱ የሚያከብሩ እንኳን ለአንቺ ለእኔ አይመለስም። አብርሃም ለእኔ እኔ እውነቱን ነው የምነግርሽ። ምክንያቱም አታውቂውም አብርሃምን ወቁት አታውቂውም። ከመጣሽበት ከነካሽበት የሆነ ነገር እውነቱን የሰማ ጊዜ ይዞሽ ገደል እንደሚገባ አውቃለሁ። ለዚህም ነው ደግሞ የቪዲዮ ማዕት እንዲደርስ ያደረግነው። በተለይ አሁን ሰሞኑን የወጡት ቪዲዮዎች እሱ ጋር እንዲደርስ ያደረግነው። ገባሽ? ምክንያቱም ይህ ሰውዬ የሚያውቁት ያላመኑ even ጀዋር መሐመድ እኮ አያውቀውም አብይ አህመድ። ከጀዋር መሐመድ ጋር ጸባቸው የመጀመሪያ እኔ አላውቀውም ያለው። አንቺ ከየት አውቀሽ ነው ስትሰድቢ የነበረው አብይ አህመድ? በምን አውቀሽ ነው? የት አውቀሽ ነው? ምን ሲሰራ አይተሽ ነው? ይሄ ነው እንደ ብልጽግና። ያቺ የሰጡሽ አንድ ኮንዶሚኒየም ቤት አለች። ወለጋ አልቀረሽ፣ የአርሲ ቄሮ እናት አልቀረች፣ ምን አልቀረሽ። አሁን ወስዶ ዳልቻ ያውጣሽ፣ ዳልቻ ነው ይበል ስልጣን አለው አይደለ? ያውጣሽ። ማንን እንደነካሽ አላውቅሽ። አፍሽን ስትከፍቺ አንቺማ ገና ለገና ወጥቼ በግሪክ አርጌ ምናምን አርጌ ተቃውሞ። አንቺ ውጭ ብትሆኝ ኖሮ 360 ላይ ነበር ቁጭ የምትይው። 360 ላይ ተንታኝ ነበር። እነዚህ እንደ ደደቦቹ አክቲቪስቶች ማለት ነው። እኛ እኮ እኔ ሀገር እመራለሁ ብዬ እንኳን ሀገር ቀበሌ አይደለም የቤተሰቦች መምራት አልችልም። ግን አትገዳደሉ፣ አትግደሉ። በራሴ አነጋገር ወይ እናት እንዲት እንላል ወይ አንቺ መጣ ኢህአዴግ የሆነ ነገር ሲመጣ የሆነ ነገር no no። አንቺ የበላሹን የምትረሺ ትናንትና የተናገርሽው እንደው document የሚያስቀምጥ ሰው የሌለ መሰልሽ እንዴ? ጭራሽ ልጅቷን ልታስበያት ይቅርታ ብዬ የትግራይን ህዝብ አንዴ አንቺ እንዲያውም የትግራይን ህዝብ የሰደብሽበት በሙሉ አለ። አንቺ ራስሽ አለ ግን አያወጡልሽ። Anyway እኔ ገርሞኛል። እኔ አብርሃም ከአንቺ ጋር ሲቆም እኔ ለዚህ ነው ወጥቼ እንደዛ ኡኡኡ ብዬ፣ ምክንያቱም በጣም ማከብረው በጣም ወዶ ሰው ነው። በነገራችን ላይ በጣም ማከብረው በዚህን ያህል ከእሷ ጋር አየሁት ብዬ እንዴት እንዳልኩኝ እንደተሰማኝ እኔ ነኝ የማውቀው። ልንገርሽ፣ የበላሽ ራሱ አብርሃም ነው። እግዚአብሔር ምስክር ነው የምልሽ፣ ራሱ አብርሃም ያስገባሽ ራሱ አብርሃም። ለምን ብትይ በዚህ ሰውዬ ቀልድ አያውቅም እሱ አያውቅልሽም። አብሮት የሚሞተውም አብሮት የሚኖረውም አብሮትም እንትን የሚለው ራሱ አብርሃም ስለሆነ ስለማቀው ስለምናውቀው okay። እሱ ጀምሮሻል፣ እሱ ይጨርስሽ። አሁን ዳልቻ ያውጣሽ፣ ሂጂ ዳልቻ ያውጣሽ፣ ሂጂ ዳልቻ ያውጣሽ፣ ሂጂ ዳልቻ ያውጣሽ፣ ሂጂ ዳልቻ ያውጣሽ። ይህንን ነው የምነግርሽ። ይሄ ራሱ በቂ። አሁን ማታ እንኳን ቢፈቱሽ ደስ ይለኛል። በቃ ከዚህ በኋላ አንቺ ልክሽን አይተሽ በስርዓት ወጥተሽ ይቅርታ ጠይቀሽ ሄደሽ አብይ አህመድ ጋር እግሮ ተደፍተሽ እኔ ሳላቅን የተናገርኩትኝ ሳላቅን የተናገርኩትኝ አውቀሽው ቢሆን ማን ልኮሽ? እነ ፒተር አይደል? እነ ፒተር ናቸው የላኩሽ አይደል? አሁን ይድረሱልሻ፣ አሁን ይድረሱልሽ።